የህዳር ወር የስራ ሚኒባሶች ዋጋ ካለፉት ወራት ጋር ሲነጻጸር ጨምሯል ወይስ ቀንሷል የሚሉትን ሙሉ የዋጋ ዝርዝር ይዘንላችሁ ቀርበናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷቸውንና ብዙዎቻችሁ የምትፈልጓቸውን የስራ ሚኒባሶች ዋጋ ማለትም አባዱላ ሚኒባስ በ manual እንዲሁም በ automatic transmission፣ በተጨማሪም D4D ዶልፊን እና D4D አይናማው ሻርክ አሁን ህዳር ላይ ስንት እየተሸጡ ነው የሚሉትን ሙሉ የዋጋ ዝርዝር ወደ እናንተ እናደርሳለን። በነገራችን ላይ high roof የስራ ሚኒባሶች ዋጋን ትላንት የሰራነው ቪዲዮ አለ። ያላያችሁ ካላችሁ አዲሱ የ2024 ሞዴል እጅግ ዘመናዊው high roof የእሱንም ጭምር ሙሉ የዋጋ ዝርዝሩን ሰርተናል። ያላያችሁ ካላችሁ የ comment የመጀመሪያው ላይ አስቀምጥላችኋለሁኝ፣ ገብታችሁ መመልከታችሁን እንዳትረሱ። ነገር ግን ዛሬ የአባዱላና የ D4D ን ዋጋ ነው ይዤላችሁ የቀረብኩት። በተጨማሪም ከ10 የቻናል ቤተሰቦች በላይ የምትሆኑ ፉቶን FSR የጭነት መኪናን እባክህ ያላችሁኝ አላችሁ። አልረሳሁም፣ መረጃው እስከሚገባልኝ ነው እሰራለሁ እያልኩኝ ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ ዘመን የማይገድባቸው የነዳጅ ተሽከርካሪዎች የስራ ሚኒባሶች እጅግ በጣም ተመራጭና አዋጭ ለስራ ተፈላጊ የሆኑ መኪኖች ናቸው። ታዲያ አባዱላ ሚኒባስ በ2007 ሞዴል በ manual transmission አሁን ላይ ስንት እየተሸጠ ነው? ይህ ተሽከርካሪ እንደምታውቁት ዱባይ ተነድቶ መሪው ዞሮ ነው ወደ ሀገራችን የሚገባው። ያ ማለት ለሀገራችን 00 ነው እንጂ በሁለት በር 00 አባዱላ የለም። በአሁኑ ሰዓት እየተጠራ ወይንም እየተሸጠ ያለበት የዋጋ መረጃም ከ3 ሚሊዮን 450 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተሸጠ ይገኛል ማለት ነው። ሌላው እንግዲህ አውቶማቲኩ አባዱላ ነው። ብዙዎቻችሁ በተለይ በመዲናችን አዲስ አበባ ችኮች የሚያዘወትሩት መኪና ነው። ታዲያ ይህ ተሽከርካሪ በአሁን ሰዓት እየተሸጠ ያለበትም የዋጋ መረጃ ከ3 ሚሊዮን 550 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ ይገኛል። በነገራችን ላይ ይህ ተሽከርካሪ ለመናኸሪያ አገልግሎት ብዙም አይመከርም። Manual transmission ኑን ብታደርጉት መልካም ነው። ታዲያ እነዚህን ተሽከርካሪዎች ካደረስኳችሁ በኋላ ብዙዎቻችሁ 001 በር አባዱላ ሚኒባስ ስንት እየተሸጠ ነው እያላችሁ በተደጋጋሚ ብትጠይቁም በዛሬው ዕለት መረጃውን አካትቼ ይዤላችሁ ቀርቤያለሁ። በ2018 እና በ2019 ሞዴል በ manual transmission 00 አባዱላ ከቤቱ እየተጠራ የሚገኝበትም ዋጋ ከ5 ሚሊዮን 200 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተሸጠ እንደሚገኝ በአሁን ሰዓት ማለትም ህዳር 2017 ያገኘነው መረጃ ያመላክታል። ሌላው እንግዲህ D4D ዶልፊን እና D4D አይናማው ሻርክ ናቸው። ታዲያ D4D ዶልፊን በ2006 ሞዴል አሁን ላይ እየተጠራ የሚገኝበት ዋጋም በ manual transmission ነው። እንግዲህ እነዚህ መኪኖች ለገበያ የሚቀርቡት ከ3 ሚሊዮን 550 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተሸጡ ወይንም እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላው D4D አይናማው ሻርክ ነው። ይህ ተሽከርካሪ እንደምታውቁት በተለይ በአሁን ሰዓት ላይ ለቤት አገልግሎት በመዲናችን አዲስ አበባ ላይ ከ55% በላይ እየተጠቀሙት የሚገኝ መኪና ነው። በ2011 ሞዴል በ manual transmission ጨው ያልበላውና ጨው የበላው ማለትም ጅቡቲ ወደብ ላይ ሲቆሙ ውሃ ነክቶት እንግዲህ ጨው የበላው የሚባል አለ፣ ጨው ያልበላው በሚለው የዋጋ ልዩነት ሰፊ difference አላቸው። ጨው በበላው አሁን ሰዓት በ2011 ሞዴል እየተሸጠ የሚገኝበት ዋጋም ከ5 ሚሊዮን 900 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖረውም እየተጠራ የሚገኝ ሲሆን ነገር ግን ምንም አይነት ዝገት ያልኖረው ቻንሲ አካባቢ ማለት ነው። ምንም አይነት ዝገት የሌለው ከቦታ ቦታ ልዩነት ቢኖራቸውም ከ6 ሚሊዮን 600 ሺህ ብር ጀምሮ እየተሸጡ ወይንም እየተጠሩ እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል።
እንግዲህ ክቡራን ተመልካቾቼ፣ በትናንትናው ዕለት high roof በ2008 ሞዴል፣ በ2020 ሞዴልና በ2023 እንዲሁም ደግሞ አዲሱ በዚህ ሳምንት ወደ ሀገራችን የገባው 2024 ሞዴል ሙሉ የዋጋ ዝርዝሩን፣ በተጨማሪም 5L ሚኒባስ ስንት እየተሸጠ ነው የሚለውንም የ comment የመጀመሪያው ላይ link ኡን አስቀምጥላችኋለሁኝ። ያላያችሁ ካላችሁ ገብታችሁ መመልከታችሁን እንዳትረሱ እያልኩኝ እጅግ በጣም ጠቃሚና ጠቋሚ የሆኑ መረጃዎችን ወደ እናንተ እያደረስን ነው። ከትላንትና ወዲያ ደግሞ የሰራንላችሁ ኦባማ የጭነት መኪና አሁን ላይ ምን ያክል እየተሸጠ ነው የሚለውን፣ እንዲሁም በትናንትናው ዕለት በድጋሚ አንድ መረጃም አድርሰናል። ይኸውም ኦባማ ቅጥቅጥ ከቤቱ አሁን ላይ ለማሰራት ምን ያክል ብር ይጨርስብናል የሚለውን ሙሉ የዋጋ ዝርዝሩን በትናንትናው ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ያላያችሁ ካላችሁ መለስ ብላችሁ ብታዩት እጅግ በጣም መልካምና ጠቃሚ ጠቋሚ የሆነ መረጃ ነው ላለው። በተጨማሪም እንግዲህ አዳዲስ የኤሌክትሪክ መኪኖች የገቡ አሉ። በተለይም ደግሞ ከአራት በላይ የ BYD ምርት የሆኑ አዳዲስ መኪኖች አሉ። ሰሞኑን እንግዲህ እነሱን የምሰራላችሁ ይሆናል እያልኩኝ ስለ መኪና ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ ለመግዛት ይህንን ቻናል subscribe እያደረጋችሁ በየዕለቱ የምለቀው ቪዲዮ እንዲደርሳችሁ ደግሞ የ notification ማብራቷን ማብራታችሁን አትዘንጉ እያልን እንግዲህ ቪዲዮ ለሌሎች ተደራሽ እንዲሆን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን ለዛሬ እንግዲህ ስለ ስራ ሚኒባሶች አሁናዊ የህዳር ወር ሽያጭ መረጃቸውን ወደ እናንተ አድርሰናል ማለት ነው። ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።